God! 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 God!
ሕፃን ልጆች እንደ ንጹህ ወረቀት ምንም እንደማያውቁ ታስቡ ይሆናል። ዛሬ ከምናያቸው ሰባት ሩጠው ያልጠገቡ ሕፃናት ከፈጸሟቸው አሰቃቂ ወንጀሎች በኋላ ግን ራሳችሁን እንኳን ትጠራጠሩታላችሁ። ከዛ በፊት ግን በ like፣ share እና subscribe አጅባችሁ ተከተሉን።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
ሰባተኛ፣ ቲጂ ሌን። ይህ የምትመለከቱት የ17 ዓመት ታዳጊ ዕድሜውን እንድንጠራጠር ያደረገንን ወንጀል ፈጽሟል። ጊዜው February 27 ነበር። ቲጂ ሌን በሚማርበት ትምህርት ቤት ውስጥ የሚገኙ ሶስት ተማሪዎችን በድንገት የገደለ ሲሆን በጊዜው ሁኔታውን የታደሙት ምስክሮችም ሲናገሩ ቲጂ ሌን ከገደላቸው ሶስት ተማሪዎች መካከል ከአንዱ ጋር የግል ጸብ እንዳለበትና አብረው በሚሄዱበት ባስ ውስጥም ከአንዴም ሁለቴ ተደባድበው እንደነበር ይናገራሉ። በጊዜው ታዳጊው ከሶስት ተማሪዎች ሞት ባለፈ ሌሎችን ሶስት ተማሪዎች የጎዳ ሲሆን ሁለቱ በቀላሉ ቢጎዱም አንዱ ግን እስከ ዘላለም ድረስ paralyzed ሊሆን ችሏል። በወቅቱ በእድሜው አፍላነት የታዳጊዎች እስር ቤት የገባ ሲሆን ሌን ግን ምንም አይነት ጸጸት በልቡ እንደሌለ ይናገር ነበር። ሌላው ደግሞ ብዙዎችን ያስደነገጠው ነገር ይህ ታዳጊ በፍርድ ቤት ለፍርድ አምርቶ በመጀመሪያ ሸሚዝ ለብሶ ወደ ውስጥ ቢገባም ከተቀመጠ በኋላ ግን ዳኞችና ታዳሚዎች በተሰበሰቡበት ሸሚዙን በማውለቅ killer ማለትም ገዳይ የሚል ጽሑፍ ያለበትን ቲሸርት ለሁሉም ያሳያል። በዚህም ሳያበቃ ዳኞችና የተበዳይ ቤተሰቦች እንዲሁም ጠበቃዎች በሚናገሩበት ወቅት በማሾፍና ስድብንም በመሰንዘር ብዙዎችን ያስደነግጣል። በነገሩ ግራ የተጋቡትና ሁኔታውን መቋቋም ያልቻሉት ዳኞችም በዚህ የ17 ዓመት ታዳጊ ላይ የዕድሜ ልክ እስራት ይፈርዱበትና የይግባኝ መብቱንም ይነፍጉታል። ስድስተኛም አንቶኒዮ። ይህ ታዳጊ ለ36 ዓመት እስር ቤት እንዲያሳልፍ ሲፈረድበት ገና ሩጦ ያልጠገበ የ14 ዓመት ልጅ ነበር። ፍርዱን የተቀበለውም ለማሰብ የሚከብድ አሰቃቂ ወንጀልን በገዛ አያቱ ላይ በመፈጸሙ ሲሆን ወንጀሉም የገዛ አያቱን በመጥረቢያ መግደሉ ነበር። ነገሩ እንዲህ ነበር። አንቶኒዮ ከአንድ ጓደኛው ጋር ሆኖ ከ70 ዓመት አያቱ ገንዘብ ለመስረቅ ብቻ አስቦ ወደ አያቱ ቤት ያመራሉ። ነገር ግን እንዳልታሰበበት ይሄድና የገዛ አያቱን በመጥረቢያ ከትክቶ ይገላታል። ይህን የሰሙ ሰዎች በወቅቱ ተደናግጦ የነበር ሲሆን አንቶኒዮም ፍርድ ቤት ቀርቦ 36 ዓመት የተፈረደበትን ደብዳቤ እንዲያነብ ይደረጋል። አንቶኒዮ ግን በደብዳቤው መሃል ላይ ስሜታዊ ሆኖ ማልቀስ ይጀምራል። የፍርድ ሂደቱ ዋና ዳኛ የነበረው ዳኛም ሲናገር ባለፉት የ24 ዓመት የዳኝነት ስራው እንዲህ አይነት አሰቃቂ ነገር ሰምቶ እንደማያውቅና ለወንጀሉ 36 ዓመት እንደሚያንሰው ሐሳቡን ሰጥቷል። አምስተኛም ቤቨር family። ይህ ደግሞ የተፈጸመው በቤቨር family ሲሆን በ2005 በድንገት ከቤቨር ቤተሰቦች አምስቱ በአሰቃቂ ሁኔታ ተገድለው በቤታቸው ይገኛሉ። ከቤተሰቦቹም የተረፉት የ2 ዓመትና የ13 ዓመት ሕፃን እንዲሁም ሮበርትና ማይክል ነበሩ። ነገሩን የ13 ዓመቷ ሕፃን ስታስረዳ ወንጀሉን የፈጸሙት የቤተሰቡ አባል የሆኑትና ታላቅ ወንድሞቿ የ18 ዓመቱ ሮበርትና የ16 ዓመቱ ማይክል ናቸው። ፖሊሶቹም ሁለቱንም ጨካኝ ልጆች ወዲያውኑ በቁጥጥር ስር አውለው ማናዘዝ ይጀምራሉ። በ2017ም ወንጀላቸውን ያምናሉ። ሮበርት ወንጀሉን ለምን እንደፈጸመው ሲጠየቅ ደረቱን ነፍቶ ታዋቂ የ serial killer ማለትም ገዳይ መሆን ስለሚፈልግ እንደሆነ ይናገራል። በዚህም ፍርድ ቤቱ ከሮበርት ላይ የይግባኝ መብቱን ነጥቆ የዕድሜ ልክ እስራት ይፈርድበታል። የ16 ዓመቱ ማይክልም ቢሆን በተመሳሳይ የዕድሜ ልክ እስራት ይፈረድበታል። በፍርድ ሂደቱ ብዙዎችን ያስደነገጠው ነገር ፍርዱ ሲፈረድባቸው በማይክል ፊት ላይ የታየው ፈገግታ ነበር። ከዚህም ባለፈ ማይክልም ሆነ ሮበርት ምንም አይነት ጸጸት እንዳልተሰማቸው ገልጸዋል። አራተኛም ሊዮነል ቴት።
የምትመለከቱት ታዳጊ ገና በ14 ዓመቱ 2001 ላይ አብራው እየተጫወተች የነበረችውን የ6 ዓመት ሕፃኗን ቴፈኒን በአሰቃቂ ሁኔታ ይገላታል። የቴፈኒ ሬሳ ሲመረመርም ቴት ባደረሰባት ከባድ ምቶች ጉበቷ አብጦ፣ የጭንቅላት ቅሏ ተሰብሮ እንዲሁም የጎድን አጥንቶቿ ተሰባብረው የነበሩ ሲሆን ይህም በአማካይ ሲታይ አንድ ሰው ከሶስተኛ ፎቅ ላይ ሲወድቅ የሚያጋጥመው ጉዳት ነው። በዚህም መሰረት ቴት በዳኛው የእድሜ ልክ እስራት የተፈረደበት ሲሆን በወቅቱ ፈዞ ቀርቶ ነበር። በእርግጥ የቴት ጠበቃ የቴትን ከፍተኛ ክብደት እያስመረኮዘ ድንገተኛ አደጋ ነው በማለት ቢከራከርም በዳኞች ዘንድ ግን ተቀባይነት አላገኘም። ቴት ግን ከሌሎች በተለየ እድለኛ ነበርና ከ3 ዓመት በኋላ በ2004 ሌላ ዳኛ ሂደቱን እንደገና ከፍቶ የልጁ የአእምሮ ሁኔታ አልተገናዘበም በማለት ከእስር ቤት ወጥቶ በነፃነት ወደ ቤቱ እንዲመለስ አድርጓል። ሶስተኛም ኤሪክ ስሚዝ። ይህ የ13 ዓመት ታዳጊ በ1993 ከፈጸመው አሰቃቂ ወንጀል በፊት በሰዎች ዘንድ ዝምተኛና ጥሩ ባህሪ እንዳለው ልጅ ነበር የሚቆጠረው። ወንጀሉም በ August 2 1993 ጠዋት ላይ የተፈጸመ ሲሆን ዴሬክ ሮቢ የተባለውን የ4 ዓመት ሕፃን ገሎ ጫካ ውስጥ ይጥለዋል። ፖሊሶችም በደረሳቸው ጥቆማ የዴሬክን ሬሳ ወደ ሆስፒታል፣ ኤሪክ ስሚዝን ደግሞ ወደ እስር ቤት ይወስዱታል። ታዲያ በወቅቱ ትንፋሹ የማይሰማው ስሚዝ የሕፃኑን ዴሬክን ነፍስ በአሰቃቂ ሁኔታ መቅጠፉ ብዙዎችን አስደንግጦ የነበር ሲሆን ፍርድ ቤቱም በሁለተኛው የነፍስ ግድያ ክስ 9 ዓመት በእስር እንዲያሳልፍ ፈርዶበታል። ሁለተኛም አማርጂል ሳዳ። የዓለማችን ህፃኑ serial killer የተባለው የ8 ዓመቱ ሳዳ ገና በ8 ዓመቱ በሶስት ህፃናት ግድያ እስር ቤት ይገባል። ከገደላቸው ህፃናት መካከል እህቱና የአጎቱ ልጅ የሚካተቱበት ሲሆን የተቀረው ደግሞ 1 ዓመት የማይሞላው የሰፈራቸው ህፃን ነበር። ህፃኑንም ደብቆ ቀብሮት የነበር ሲሆን ፖሊሶቹ ከያዙት በኋላ ግን ቦታው ላይ ወስዶ ሬሳውን አወጣውታል። በወቅቱ ብዙዎችን ያስደነገጠው ይህ አደገኛ ህፃን በ2017 የዕድሜ ልክ እስራት ተፈርዶበት የነበር ሲሆን ክሱ ተሻሽሎም ወደ 18 ዓመት ሊቀነስለት ችሎ ነበር። ቢሆንም ግን ባልታወቀ ምክንያት ሳዳ በ16 ዓመቱ ከ8 ዓመት እስራት በኋላ ከእስር የተለቀቀ ሲሆን አሁን ያለበትን ሁኔታ ማንም አያውቅም። አንደኛም ጄስሚን ሪቻርድሰን። የምትመለከቷት የ12 ዓመት ታዳጊ በካናዳ ሀገር ታሪክ ህፃኑ አደገኛ ነፍሰ ገዳይ በሚል ዝና ታዋቂ ሆናለች። ታሪኩ የሚጀምረው ጄስሚን ጄርሚ ስቲክን ከተባለ በ11 ዓመት ከሚበልጣት የ23 ዓመት ወጣት ጋር ግንኙነት በጀመረችበት ወቅት ነው። በወቅቱ ጄስሚን ከቤተሰቦቿ እየተደበቀች የምታገኘው ሲሆን በ text ና በስልክም ለብዙ ሰዓታት ያወሩ ነበር። ታዲያ ሁለቱም የጄስሚን ቤተሰቦች እንቅፋት እንደሚሆኑባቸው ሲያውቁ እንቅፋቶቻቸውን ለማስወገድ ወስነው እቅድ ያወጣሉ። በእቅዳቸውም መሰረት ጄስሚን ታናሽ ወንድሟን ከመግደል ለመጀመር አስባ ወንድሟን ትገለዋለች። ነገር ግን ሌላውን እቅዷን ከመጨረሷ በፊት በወንድሟ ግድያ ተጠርጥራ እስር ቤት ትገባና በአፕሪል 23 2006 በፈጸመችው አሰቃቂ የነፍስ ግድያ 10 ዓመት የተፈረደባት ሲሆን በወቅቱ የ12 ዓመቷ ጄስሚን ስታለቅስ ተስተውላለች።
Robert Bever is already serving multiple life sentences without parole for killing his parents.
Josh Phillips, Maddie Clifton's killer, receives a life prison sentence for the second time.
So you find the defendant guilty of murder in the second degree?
ተከታታዮቻችን፣ በህፃናት ወንጀል ላይ ብዙዎች ሁለት ጎራ ከፍለው ይከራከራሉ። አንዳንዶቹ ህፃናት ሳያውቁ ወንጀል ስለሚፈጽሙ መታሰር እንደሌለባቸውና እስር ቤት ስነ ልቦናቸውን እንደሚጎዳ እያስደገፉ ሲከራከሩ፣ የተቀሩት ደግሞ የህፃናትን መታሰር ይደግፋሉ። እናንተስ ከየትኛው ናችሁ? በ comment አጋሩን። በቀጣይ እስክንገናኝ ቸር ቆዩልን።